ስለ betrayal blindness።
ወላዲት ከይትድፈር ሜዳ ዝወፀ ልቦም ይዘጥፈሎም እናቆራረፀ ኣለልዎ ንሓየት ጅግና እዩ ሽሙ ወዲ ትግራይ ትሕሞ ትግራይ ሕማሙ ወዲ ትግራይ ትሕሞ።
እና trauma bond ለማውራት ከዚህ የተሻለ አጋጣሚ የማገኝ አይመስለኝም እና awareness ለመፍጠር ልጠቀምበት። የዚችን ልጅ ቪዲዮ ቲክቶክም ላይ ዩቱብም ላይ ለማየት ሞክሬያለሁ እና ሰዎች የሰጧትንም comment ኦች ለማንበብ እየሞከርኩ ነበር እና ብዙ ሰው ምን ብሏታል? ለምን እንደዚህ እስኪያደርግሽ ድረስ ጠበቅሽ? ለምን ታገሹ? ለምን ቶሎ ጥለሽ አልወጣሽም? ለምን ይህን ሁሉ ጥቃት ልጆችሽ እንዲያዩ ፈቀድሽ? ምን ሆነሽ ነው? ምናምን የሚሉ comment ኦች ናቸው። እና እች ልጅ ብቻ ሳትሆን ብዙ ሰዎች፣ ብዙ ሴቶች አይታችሁ ከሆነ እየተበደሉ፣ እየተሰደቡ፣ እየተመቱ፣ እየተጨቆኑ፣ cheat እየተደረገባቸው፣ እየተገፉ፣ እየተካዱ፣ ንብረቶቻቸው እየተወሰደባቸው፣ ብዙ ዘግናኝ አሰቃቂ ነገር እየተደረገባቸው ጥለው አይወጡም። እና እንዴ ሰው ለምን ጥላ አትወጣም? ለምን ጥሎ አይወጣም? እንዲህ እያደረገችው፣ እንዲህ እያደረጋት፣ እንዴ ምን ነክቷታል? ለምን ትዳር ጥንቅር ብሎ አይቀርም? እንዴ ነፍሷ ነው እኮ መቆየት ያለበት፣ ለምን አትወጡም እየተባሉ ጭራሽ በዳዩ እየገፋቸው እንኳን ማለት ነው ለምነው እንኳን የሚኖሩ ሰዎች አሉ። ታውቃላችሁ፣ እናውቃለን። እነዚህ ሰዎች ለምን እንደዚህ እንደሚሆኑ እናውራ። Betrayal blindness ማለት ጥቃት እየደረሰባችሁ፣ እየተገፋችሁ፣ እየተበደላችሁ የሚበድላችሁ ሰው የሚያደርስባችሁን ጥቃት ማየት አለመቻል ማለት ነው። ስነ ልቦናችሁ ይታወራል። የሚያጠቃችሁ ሰው ስነ ልቦናችሁን ያውረዋል። ማየት አትችሉም። እያመማችሁ፣ እየተጎዳችሁ፣ እየተበደላችሁ ግን ጥቃቱን ማየት አትችሉም በግልጽ። ይሄን የሚያደርገው የሚያጠቃችሁ ሰው manipulate ስለሚያደርጋችሁ፣ gaslighting ስለሚያሳንሷችሁ፣ ክብራችሁን ዝቅ ስለሚያደርጉት፣ ዋጋ ስለሚያሳጧችሁ፣ ጥፋታቸውን የራሳቸውን ጥፋት ወደ እናንተ ስለሚያላክኩባችሁ፣ ይሄ በእንደዚህ አይነት የስነ ልቦና ጥቃቶች የሚያደርሱባችሁን ጥቃት እንዳታዩ እንዳናይ ስለምንደረግ ማየት አይቻልም። ታውረዋል ማለት ነው። እንደዚህ ለምን አታይም ምናምን የሚባለው፣ ለምን አትለያዩም እያለ ህዝቡ የሚጮኸው የሚታየው ውጭ ላለው ሰው ነው እንጂ ቦታው ላይ ላለው ሰው፣ ለተጠቂው እየደረሰበት ያለው ነገር የሚያይበት ዓይን የለውም፣ የሚሰማበት ጆሮ የለውም፣ የሚከላከልበት እጅ የለውም፣ የሚወጣበት እግር የለውም። ሽባ ተደርጓል። ስነ ልቦናው ሽባ ተደርጓል ማለት ነው። ለዚህ ነው የማይወጡት። እንደዚህ ሰውነቱ አካሉ physical ኡ ማለት paralyzed የሆነን ሰው እናንተ አውጥታችሁ ታንቀሳቀሱታላችሁ አይደል? ስነ ልቦናው ጋር ግን ሽባ የተደረገን ሰው ይሄ ነገር አይጠቅምህም ተው ብትለው ብታስወጣው እንኳን ላይገባው፣ ላይሰማው፣ ላያየው ይችላል። ታውረዋል። ይሄ ሽባ መደረጋቸው ወደ ምን ያመጣቸዋል? ወደ trauma bond። Trauma bond ደግሞ ማለት ከሚያጠቃችሁ፣ ከሚበድላችሁ፣ ከሚጎዳችሁ ሰው ጋር በጣም ኃይለኛ የሆነ attachment መፍጠር ማለት መላቀቅ፣ መለየት አለመቻል፣ በቃ እዛው ጋር ተጣብቆ መቅረት። በቃ ይሄ ይገባኛል፣ ይሄ normal ነው፣ ያለኝ ፍቅር ስለምወደው ነው፣ ይሄ ሰውየው እያደረገ ያለውን ነገር ማቃለል፣ ራስን መውቀስ፣ የእኔ ጥፋት ነው፣ የእኔ ችግር ነው፣ እኔ እኮ ጥሩ ብሆን፣ እኔ እንደዚህ ባደርግ እኮ እንደዚህ አያደርገኝም ነበር። ይሄን የሚያስቡት እንደዚህ እንዲያስቡ ስለተደረጉ ካሉበት ቦታ መላቀቅ አለመቻል። ልክ ይሄ ፍቅር አይደለም፣ trauma bond ፍቅር አይደለም፣ ግን እንደ ፍቅር ነው የሚያስቡት። ሰውየው የሚያደርግላቸውን መልካም ነገር፣ ጥሩ ነገር ብቻ እያዩ፣ ለምሳሌ መጀመሪያ ላይ ያሳያቸውን ጥሩ ፍቅር ሊሆን ይችላል፣ ወይም አንድ ቀን የሚያሳያቸውን ጥሩ ፍቅር ሊሆን ይችላል። ያችን እያዩ አንድ አመት ብሎ የሚበድላቸውን፣ cheat የሚያደርጋቸውን፣ የሚቀጠቅጣቸውን፣ የሚያሳንሳቸውን፣ ክብራቸውን የሚነካውን ነገር በሙሉ ማየት አለመቻል እና እዛው ተጣብቆ መቅረት። በዚህ ምክንያት ነው ብዙ ሰው መለየት የሚያቅተው። እችን ልጅ እንደምታዩዋት የተሻለ ሀገር ነው ያለችው። መስራት ትችላለች አይደል? ለህግ ማሳወቅ ትችላለች፣ እርዳታ መጠየቅ ትችላለች። ነገር ግን መለየት አልቻለችም። አንድ ራሷን ያ ህይወት እንዲገባት አድርጓት ሊሆን ይችላል። በተለያየ ነገር አታሏታል። እንደሚያፈቅራት ምናምን ሲያስመስል ነበረ እንዳየነው። ስለዚህ ይቺ ልጅ ተታላለች ጭንቅላቷ እና ጥሩውን part እንጂ የእሱን መጥፎውን ማየት አልቻለችም። እወደዋለሁ እያለች እንጂ የሚያደርስባትን ነገር ማየት አልቻለችም። በዚህ ምክንያት አሁን ያለችበትን ህይወት ታያላችሁ። ብዙ ሰው እንደዚህ እየተደረገ ነው የሚኖረው። እቺ ልጅ አይደለም ጥላው ልትወጣ፣ እሱ ጥሏት ባይሄድ ኖሮ እንደዚህም ተጎድታ አናያትም፣ አትወጣም ነበረ። ብዙ ሰው አይደለም ጥሎ ሊሄድና እሺ ይገባኛል ብሎ እየለመነ የሚኖር ሰው አለ። ምን ነክቶሻል፣ ምን ነክቶሃል እስከሚባል ድረስ ማለት ነው። ይሄ ግን ሰውየው ጠንካራ ስላልሆነ፣ ደካማ ስለሆነ አይደለም፣ እዚህ ውስጥ ስለተሰራ ነው። በቃ ጭንቅላታቸው ስለተሰራ ነው ሰው መሄድ የማይችለው። እና ይሄንን እንዴት አድርገን መፍታት እንችላለን? ከእንደዚህ አይነት ጥቃት ራሳችንን እንዴት አድርገን ማውጣት እንችላለን? ያው እውቀት በመሰብሰብ ነው፣ በማወቅ፣ ራሳችንን በማስተማር ራሳችንን ከጥቃት ማውጣት እንችላለን። እና ጥቃትንና ፍቅርን ለይቶ በማወቅ፣ ከመጀመሪያው red flag ኦችን በመጠንቀቅ፣ red flag ኦችን የሚያሳዩአችሁን አይ excuse ባለመስጠት ከእንደዚህ አይነት አደጋ ራሳችንን መጠበቅ እንችላለን። ሞት ቀረሽ የሚባል ህይወት ከመኖር ራሳችንን ልናድን እንችላለን ማለት ነው። ማንኛውም ሰው በእንደዚህ አይነት ነገር ተጠቂ ሊሆን ይችላል። እውቀት ያለው ሰው፣ ጠንካራ ሰው፣ ገንዘብ ያለው ሰው፣ ምንም ነገር የማይጎድለው ሰው እንደዚህ ሽባ ሆኖ ልታዩት ትችላላችሁ፣ በአስደንጋጭ ሁኔታ ማለት ነው።